እንደ ነዋሪዎቹ አስተያየት መንግስት በሀገር ደረጃ የጀመራቸው የልማት ስራዎች የነዋሪዎችን ማህበራዊና ኢኮኖሚያዊ ተጠቃሚነትን ከማረጋገጥ አኳያ ከፍተኛ ፋይዳ ያላቸው መሆኑን በመረዳት እንደ ገደብ ከተማ ለተጀመረው የመንገድ ዳር ኮሪደር ልማት ስራ ተገቢውን ድጋፍ እያደረጉ መሆናቸውን ተናግረዋል።
መንግስት ለእኛ ነው እየለፋ ያለ፣ አቅጣጫ እያሳየን ያለ ግልጽ ነው። አሁን ተረድተናል። ስለዚህ እኛን መንግስት ካበረታታን ጌዴኦ ዞናችንን ክልላችንን እናለማለን። ምንም ችግር የለም። በየግላችን ነገሩ መጥቶ እስከ ቤታችን አንኳኩቷል። ስለዚህ በድህነት በችግር ውስጥ የቆየንበት ጊዜ ይበቃል።
እውነት ነው። እኔም አምኛለሁ። ከዚህም የበለጠ ገደብ ትለማለች። ነገ ትልቅ ለውጥ ለከተማችን ይመጣል።
የገደብ ከተማ አስተዳደር ከንቲባ አቶ ታሪኩ ሮቤ የከተማውን ህብረተሰብ የልማትና መልካም አስተዳደር ጥያቄ ሆኖ የቆየውን የንጹህ የመጠጥ ውሃ አቅርቦት፣ የመንገድና ሳይጠናቀቁ የቆዩ ፕሮጀክቶችን በማጠናቀቅ ህብረተሰቡን ተጠቃሚ ለማድረግ ውጤታማ ስራ መከናወኑን አስታውቋል።
ከተማችን ገደብ በቅርብ ጊዜ ከተማ አስተዳደር ሆና የወጣች ብትሆንም በ5 ዓመት ግን ያየነው እድገት እጅግ በጣም የሚያስደስት ነው። ከዚህም በላይ ደግሞ ማደግ የምትችልበት potential ያላት ከተማ ነች። ሌሎች በስንዴ ምርት፣ በገብስ ምርትና በሌሎች ንጥረ ነገሮች እጅግ ተመራጭ የሆነች አካባቢ ስለሆነች የምታምርተውን ያክል ደግሞ ያላደገችና ዛሬም በገጠር እይታ እየታየች ያለች ከተማ ነች። በዚህ ደግሞ ባሳለፍናት 5 ዓመት ላይ ከተማዋ ውስጥ ያለው መነቃቃት ቀጥሎ እንዲሄድ የከተማ ነዋሪዎች ትብብርና አብሮነት እጅጉኑ ለእኛ ያስፈልጋል ማለት ነው።
የደቡብ ኢትዮጵያ ህዝቦች ክልል ግብርና ምርምር ኢንስቲትዩት ዳይሬክተር ዶክተር መሪውን ፍቅሩ የገደብ ከተማ ህዝብ ለልማቱ ባለው ቁርጠኛ አቋም መደነቃቸውን ገልጸው አመራሩም ይህን የህዝቡን ተነሳሽነት እንደ መልካም እድል በመጠቀም ከተማዋ ፈጣን እድገት እንድታስመዘግብ ሊሰራ ይገባል ብሏል።
እኛ ውስጥ ነው ያለው። እኔ የሚባለው ግን ብቻውን ካለ አደገኛ ነው። እኛ የሚል concept ጠቃሚ ነው። Because እኛ ውስጥ ነው ያለው። ስለዚህ ይሄንን ሀሳብ በደንብ በመያዝ ተቀራርቦ ትክክለኛ ውሳኔ በሚወሰንበት ቦታ፣ ህጋዊ ውሳኔ በሚወሰንበት ቦታ ምናልባትም ከፋ ያለ ነገር ሊወሰድም ይችላል። ግን እኛ የሚል concept ካለ፣ እኛ ውስጥ እኔ ስላለ፣ ተቀራርቦ የተወሰነ ውሳኔ ከሆነ፣ ቀረብ ብሎ ህዝብ ጋር ተወያይቶ የሚወሰን ውሳኔ መቼም ጊዜ ቢሆን ህዝብ ለራሱ ለሚሰራው ስራ በጣም ጫፍ ወጥቶ አይወጣም። አሁን ያየሁት እንደዛ ነው።
ዶክተር መሪውን አክለው የገደብ ከተማና አካባቢው ከፍተኛ የእንሰትና የቡና ምርት አብቃይ አካባቢ መሆኑን ጠቁመው ምርትና ምርታማነትን ለማሳደግ የሚያስችሉ የምርምር ማዕከላትን ከማስፋፋቱ ስራ ጎን ለጎን ለሩዝ ምርት አመቺ የሆኑ አካባቢዎች ስላሉ በቀጣይ በዚህ ዘርፍ ውጤታማ ስራ ለማከናወን ኢንስቲትዩቱ እንደሚሰራ አስታውቋል።
ገደብ ላይ ከክቡር ከንቲባ ጋር እንዳወራነውም ጨፌያማ አካባቢዎች አሉ፣ ውሃ ረግረጋማ አካባቢዎች አሉ። እነዚህ ላይ በክልል ደረጃ የጀመርነው የሩዝ ምርት አለ። የሩዝ ምርት እኛ እንደ ግብርና ምርምር ኢንስቲትዩት ጂንካ ግብርና ምርምር ማዕከል ላይ እያለማን ያለነውን አስፍተን ዘር እንሰጣለን። ለአካባቢ አርሶ አደር፣ ለወጣቶች ስራ እድል ፈጠራ ዘር እንሰጣለን። ያባዛሉ፣ ያለማሉ። በተመሳሳይ እንደ ቡና ያሰፋሉ ዘንድ ለዓለም ገበያ ማቅረብ እስከሚችሉ ድረስ እንዲያቀርቡ ድጋፍ እናደርጋለን። የግብርና ምርምር ማዕከሉ ይሄንን ኃላፊነት ይወስዳል። ጂንካ ግብርና ምርምር ማዕከል ከይርጋ ጨፌ ግብርና ምርምር ማዕከል ጋር አንድ ላይ በጋራ ተቀናጅቶ ይህን ስራ እንዲሰሩ እናደርጋለን። እንደ ኢንስቲትዩት ያለንን አቅም በሙሉ ተጠቅመን ይህን ህዝብ እንደግፋለን።